የ12ኛ ክፍል ብሔራዊ የመልቀቂያ ፈተና በዩኒቨርሲቲ ደረጃ ሲሰጥ የመጀመሪያ ጊዜ ነው። በዚህም ተማሪዎች ተደናግጠው የተለያዩ ችግሮችም እንዳይከሰቱ፣ በተማሪዎች መካከልም ጸረ ሰላም ኃይል ገብቶ የፈተና ስርዓቱን እንዳያደናቅፍ የጸጥታ መዋቅሩ ከፍተኛ ትግል በማድረግ ትልቅ ተግባራትንም አከናውኗል። ይህ የተግባር እንቅስቃሴ በተመለከተ እናስቃኛችኋለን።
የእንጅባራ ዩኒቨርሲቲ ላይ በተካሄደው ፈተና ዲሲፕሊን በሆነ ሁኔታ ፈተናው ያለምንም እንከን ተከናውኗል። ይሄ ሊከናወንበት የቻለበት ዋናው ምክንያትም የጸጥታ ኃይሉ ደከመኝ ሰለቸኝ ሳይል በተባለው ቀንና ሰዓት ተገኝቶ 24 ሰዓት ሙሉ አዳሩን እዚህ ጋር በማድረጉ፣ የተሰጠውን orientation በአግባቡ በመፈጸም ሀገራዊ የጸጥታ ሁኔታውን በሰላማዊ ሁኔታ የተማሪዎችን ደህንነትን በመጠበቅ፣ የአስተማሪዎችን ከተለያየ ቦታ የመጡ ፈታኞችንም ደህንነት በመጠበቅ፣ ከፍተሻ ጀምሮ መግባት የሌለበትንና ያለበትን ሁኔታ ጠንቅቀን በማወቅ ያለምንም ኮሽታ ተጠናቋል።
ሰላሙ አንዳንዴ ሌላ ቦታ ላይ ሆነ የሚታሰባቸውና የሚነገር ነገርና መታ የሚታያቸው ነገሮች ይለያሉ። Actually እዛም ሆነን ስንሰማ የነበረው ነገሮች አካባቢው ሰላማዊ እንደነበረ ነበር። አትፍሩ፣ ምንም ችግር የለውም ስሉን ነበር። ያንን ደግሞ practically እዚህ ደርሰን ስናይ በጣም society ው በጣም ህብረተሰቡ ሰውን ተቀባይ ነው። እንደደረስን ተንከባክበውን ተቀበሉን እና በጣም ደስ የሚል ነገር ነው ያለው። በጸጥታ ረገድ ምንም ችግር የለበትም።
ለተማሪዎች የሚያስፈልግ የምግብ፣ የምኝታ፣ የሕክምና እና የፈተና ቦታዎችን አመቻችተን፣ ፈታኝ መምህራንን ከትምህርት ሚኒስቴር የተላኩ እንግዶችን በሰላም ተቀብለን፣ የፌዴራል ፖሊስን፣ የዞን ጸጥታ መዋቅር ያሉ አመራሮችንና አባላትን እንዲሁም የዩኒቨርሲቲውን የጸጥታ ኃይል አቀናጅተን ከመጀመሪያው ጀምሮ ተማሪውን በአግባቡ ተቀብለን እግዚአብሔር የተመሰገነ ይሁን። ተማሪዎች በሰላም ገብተው በሰላም ተፈትነው ሂደዋል።
መግባታቸውን መፈተናቸውን ብቻ ሳይሆን እንደመጡ እንደተቀበልነው ሁሉ ወደ ቤተሰቦቻቸውን በሰላማዊ መንገድ፣ ቤተሰብ ይረበሻል፣ ሌላ በሚዲያ የሚራገብ ያላስፈላጊ ነገሮች፣ ይሄንን ተጠቅመው ደግሞ በርካታ ውዥንብር የሚነሱ አካሎች ስለነበሩ ይሄንን ደግሞ ቤተሰቦቻቸው በተረጋጋ ሁኔታ ወደ ቤተሰብ እንዲመለስም ከማድረግ አንጻር ሰፊ ሚና የነበረው የጸጥታ ኃይል መሆኑን መግለጽ እፈልጋለሁ።
ጠንካራ የሆነ ስምሪት የተያዘበትና እዚህ ውጤት ላይ የደረስንበት፣ አንድም የጸጥታ ችግር ሳይፈጠር በሰላም ተማሪ ወደ የቤቱ የተሸኘበት ሁኔታ ነው ያለው።
ስንመጣ ደግሞ የሰላማችን ጉዳይ ተጠብቆ የሰብአዊ መብታችን ተጠብቆ ነው የመጣ ነው። እዚህም አቀባበላችሁ በጣም ቆንጆ ነው። ያለን ሰላማችንም ያለ ውስጥ የማያስፈልግ ኤሌክትሮኒክስ ነክ እቃዎች ሆኖች ውስጥ እንዳይገቡ በደንብ ተፈትሾናል፣ በደንብ ታይቷል። ያንን በደንብ አድርገው ያስተናግደው ያስገቡን።
ያቀባበሉ በጣም በጣም አሪፍ አሪፍ የምንለው ነው። በቃ ነጻነት አለው። ስንፈተሽ በጣም አሪፍ ነው። ነጻነት ይሰጥሃል። በቃ ሁሉ ነገር ስንቆጣጠረው ምርጥ ነው።
በጣም ምርጥ የሆነ ፖሊስ ምናምን መኪናው ሲያስገባን ምናምን ሲያሳፍረን ምርጥ የሆነ አካባቢ ነው የተደረገልን። አሁን ደግሞ እዚህ ፍተሻ ስንመጣ ደግሞ በጣም ምርጥ የሆነ ፍተሻ ለራሳችን የሚጠቅም ማንም በማይጎዳ ሁኔታ ነው የተቀበሉን።
አዎ፣ ግቢ ስንገባ ID እናሳያለን፣ ባጅ አለን፣ እንድንገባ የተፈቀደው ባጅ አለን፣ ያን እናሳያለን። ምንም በጸጥታ ረገድ ምንም የሚያስፈራ ነገር አላየሁበትም እስካሁን። በጣም ምስጋና የሚገባቸው አንደኛ ህብረተሰቡ፣ እኔ በእውነት በጣም ትልቅ አክብሮት አለኝ። ህብረተሰቡ ማመስገን አለበት። ሁለት vice president ጥበቃዎች አሉ። ዝናብ እየዘነበ ምን እያደረጉ በጣም እንትን የሚሉት፣ ፈተና አዳራሽ አካባቢም ቀርቦ ያለውን ችግሮቹን ለመቅረፍ የሚመጡ ፖሊሶች አሉ። ያን ያን ሁሉ እንግዲህ እናመሰግናለን።
ተማሪውን ይዘው የሚመጡ ሹፌሮችም ጭምር በተረጋጋ መንገድ በዞናችን ላይ አንድም የትራፊክ አደጋ ሳይደርስ ተረጋግተው ሳይቸኩሉ በርካታ ተሽከርካሪ ነው የተሳተፈው በዚህ ጉዳይ ላይ በርካታ እጅግ በጣም በርካታ ተሽከርካሪ ተሳትፎ አድርጓል። ይህን ሲያደርግ እንዲህ አይነት ከፍተኛ የሆነ መጨናነቅ በነበረበት ሰዓት አንድም የትራፊክ አደጋ ሳይደርስ ቀስ ብለው የያዝነው የሰው ሕይወት ነው። ያም ከዛም አልፎ የያዝነው ተማሪ ነው። 12 ዓመት የለፋበትን ውጤት የማይ ተማሪ ነው የያዝነው በሚል በተረጋጋ መንገድ አሽከርካሪዎች አድርሰውልናል፣ አድርሰው መልሰውልናል እና ስለዚህ ለአሽከርካሪዎችም ለግልም ለመንግስትም አሽከርካሪዎች እዚህ ላይ ተሳትፎ ላደረጉ ሁሉ ሰፊ የሆነ ምስጋና ነው ያለኝ።
የፌዴራል ፖሊስ፣ የዞን ፖሊስ እና የዩኒቨርሲቲው የጸጥታ ኃይል ተቀናጅተው በመስራታቸው የተገኘ ውጤት ነው በዋናነት። ከዛ ባሻገር እናቶች አሉ፣ ምግብ የሚያዘጋጁት፣ ጭስ ላይ የሚውሉት፣ የሚያድሩት፣ የጽዳት ሰራተኞች አሉ፣ እነዚህን ተማሪዎች የሚንከባከቡ የክሊኒክ ሰራተኞች አሉ፣ የሕክምና ባለሙያዎች አሉና በአጠቃላይ ዩኒቨርሲቲ ውስጥ በፕሬዚደንት ከሚመራው ግብረ ኃይል ጀምሮ እስከ ታችኛው መዋቅር ሰራተኛ ድረስ ያለው አካል ተናቦና ተቀናጅቶ ስለሰራ እየተገኘ ያለው ውጤት ነው። ከትምህርት ሚኒስቴር፣ ከፈተናዎች ኤጀንሲ፣ ከፌዴራል ፖሊስ ጀምሮ ያሉ ከላይ ከፌዴራል እስከ ታች ባለው መዋቅር ያሉ ድጋፎች በጣም ጥሩ ናቸው።
አንድም ነገር ሳይፈጠር ያው ተማሪዎችን በአግባቡ በመፈተሽና በማስገባት እንዲሁም ደግሞ ከውስጥ ያሉ የዩኒቨርሲቲው አስተባባሪዎችም ተማሪዎችን በየክላሳቸውና ቢያንስ የተለያየ ነገሮች እንዳይደራረጉ orientation በመስጠትም በኩል ጥሩ እንቅስቃሴ ነው ያላቸው ብዬ ነው እንደራሴ ማስቀምጠው።
ተመልካቾቻችን፣ በእንጅባራ ዩኒቨርሲቲ የ12ኛ ክፍል ብሔራዊ የመልቀቂያ ፈተና ሲሰጥ ተማሪዎች በሰላማዊ መንገድ ፈተናቸውን ያጠናቀቁበትን ሂደት ነው ስትከታተሉ የቆያችሁት። ወደ ቀጣዩ ዩኒቨርሲቲ እናመራችኋለን። አብራችሁን ቆዩ። በቀጣይ ወደ እናንተ የምናደርሰው በደብረ ታቦር ዩኒቨርሲቲ ይሆናል። በደብረ ታቦር ዩኒቨርሲቲ እንግዲህ 12ኛ ብሔራዊ የመልቀቂያ ፈተና ሲሰጥ ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ ከማድረግ አንጻር የጸጥታ መዋቅራችን አጠቃላይ ተግባር እናስቃኛችኋለን።
ያለውን የአካባቢውም ሆነ ዩኒቨርሲቲውን አቅም ተጠቅመን ከአካባቢው መስተዳድርና ከዚህ ከከተማ አስተዳደሩ ጋር በተለይም ከዞኑ ትምህርት መምሪያ ጋር በመቀናጀት በሁሉም ወረዳዎች አሉ የተባሉ resource ኦችን አሰባስበን አጓጉዘን ተባብረውን በጋራ ሆነን ዝግጅታችን አጠናቀን ተማሪዎችን በአግባቡ ተቀብለናል። በአቀባበልም አጠቃላይ ሕግና ስርዓቱ የፈተናው ሕግና ደንብ በሚፈቅደው መልክ ሕግን ጠብቀን orientation ኦች ተሰጥተዋል። የተለያዩ ህጎችን ማወቅ የሚገባቸውን ህጎች እንዲያውቁ አድርገናል።
ከክልል ፖሊሶች ጋር ካሉት ጸጥታ አካሎች ጋር በጥምረት ነው የምንሰራው። በስራችን ላይ ያው አንድ ሆነን ነው የምንሰራው። በቃ አንድ እንደ ተለያየ ክፍል ሳይሆን እንደ አንድ ክፍል ሆነን ሁሉንም ነገር ያው በጋራ ነው፣ የጋራ ስራ ነው። የፌዴራል ፖሊስ ብቻ ተብሎ የተቀመጠ ነገር የለም። የክልል ፖሊስ ብቻ ተብሎ የተቀመጠ ነገር የለም። የጋራ ስራ ነው በቃ።
በጣም በጣም ከምንም በላይ መንገድ ትራንስፖርትም ሆነ ፖሊሶችም ያው ርዕሰ መምህራችንም ሆነ በጥሩ ስነ ምግባር ነው ይዘው ነው የመጡት። ከዩኒፎርም ጀምሮ ለብሰን ነው የመጣ ነው እና በጣም ደስ የሚል ነገር ነው እና በይበልጥ ዩኒት አስተባባሪዎቹንም ሁሉ በጣም ደስ የሚል ነገር ነው ያለ እያለ
ከመጣንበት ከዛ ካሸኛኘታቸው ከወረዳችን ጀምሮ እስከዚህ እስከ ዩኒቨርሲቲው አቀባበል ድረስ በጣም ደስ የሚልና የሚያምር ከፍተሻቸውም ከሁሉም በጸባይ የተሞላ አቀባበል ነው ያላቸው።
መጀመሪያ ስመጣ አካባቢ ሁሉም ነገር ሰላም ነው። ማህበረሰቡ ጋር ያለው ነገር አቀባበሉም፣ ግቢ ውስጥ የነበረውም atmosphere በጣም ደስ የሚል ነው።
ትምህርት ሚኒስቴር ባወጣው መሰረት ከዛም አልፎ ይገባሉ የምንላቸውን ተቀጣጣይ ነገሮች፣ ስለታማ ያላቸውን ነገሮች፣ ሌሎችም አይገቡም የተባሉትን በስነ ስርዓት ተፈትሸው ገብተዋል። በፍተሻ ያጋጠመ ችግር የለም።
ፍተሻው ጠቀሜታው ለእኛ ነው እና ለሁላችንም ነው። እሱ ለደህንነት ነው፣ ለምንም አይደለም። እስካሁን ፍተሻው እኛ እንደምናየው ከሆነ በጣም ደስ የሚል ነገር ነው።
በዩኒቨርሲቲው እየተሰጡ ባሉበት የ12ኛ ክፍል መልቀቂያ ፈተና ላይ የተለያዩ ችግሮች ተከስተው ነበር። እንግዲህ በውል ባልታወቀ ምክንያት በተማሪዎች አማካኝነት የተከሰቱ ችግሮች ነበሩ። እነዚህን ችግሮች ደግሞ ለመፍታት የጸጥታ መዋቅራችን ከሚመለከተው አካል ጋር ተቀናጅቶ ፍጹም ሰላማዊ በሆነ መንገድ የጎላ ችግር ሳያስከትል ለማስቆም የሄዱበትን ርቀት እንመለከታለን።
ባልታወቀ ምክንያት ተማሪዎቹ በቃ አመጹ፣ አንገባም፣ አንፈተንም አሉ። በቃ የሆነ መፈተን የማይፈልግ ተማሪ በጣም ሲያውክ ነበር፣ ግቢውንም ሲያምስ ነበር። የሚፈተኑትን ተማሪዎች ስረብሽ ምናምን ነበር እና ከዛ በኋላ በቃ የጸጥታ ኃይሉ ተጠናከረ። ከዛ በኋላ ተረጋጋ፣ ያለው ነገር ተረጋግቶ መፈተን የሚፈልገው ተማሪ መፈተን ጀመረ፣ የማይፈልገው ተማሪ ተሸኘ። እንደዛ ነበር ያለው ሁኔታ።
የተለያዩ ፍላጎት ያላቸው ተማሪዎች ቀደም ሲል በነበረው trend ለምን አልቀጠለም ብለው የተነሱ ተማሪዎች ይመስሉኛል። እነሱ ባመጡት ወይም ባነሱት አልፈተንም የሚል አቋም ሌሎችንም እንዳይፈተኑ የረበሹበት የበጠበጡበት ሁኔታ ነው ያለ። እሱን እንግዲህ በዚያው እንዳይቀጥል በተለይም በተለያየ አደረጃጀት ያለ የጸጥታ ኃይላችን ማለትም ፌዴራል ፖሊስ፣ የክልሉ ፖሊስ ማለትም የዚህ የዞኑና እስከታች ድረስ ያለው የሰላማዊ ፖሊስ ማለት ነው፣ የአድማ በታኝና የልዩ ኃይል ኮማንዶም ጭምር ማለት ነው፣ በጋራ ሆነው ችግሩን ለመፍታት ችግሩን ለማቅለል ፈተናው በተገቢውና ይሂድ ተብሎ በታሰበበት መልክ እንዲሄድ ርብርብ አድርገዋል።
ችግሩን ለመቋቋም ትልቅ ጥረት አድርገናል። በተለይ ንብረቶች እንዲያወድሙ፣ ፈተናዎች ተሰርቀው እንዳይወጡ፣ በተለይ የኔቹራል ተማሪዎች ፈተና ስለነበር እዛ ላይ ነው ርብርብ ስናደርግ የነበረ። በተለይ የሃይማኖት አባቶች መጥተው፣ የሀገር ሽማግሌዎች፣ የትምህርት ቤቱ ፕሬዝዳንቶች፣ መምህራኖች ተማሪውን ሲያነጋግሩ አንፈተንም መሄድ አለብን የሚል ያንን ስናረጋጋ የቆየንበት ሁኔታ አለ። ከዛ በኋላ ያው ትምህርት ሚኒስቴር በሰጠው መግለጫ መሰረት የማይፈተኑ ተማሪዎች ይውጡ ሲባል የወጡበት ሁኔታ፣ ሌላውን ተማሪ በተገቢው መንገድ እንዲፈተን ትልቅ ጥረት ሲያደርግ ነበር። ይሄ የጸጥታ ኃይል በተገቢው መንገድ ተቀናይቶ ስራውን ለመስራት ትልቅ አስተዋጽኦ ያደረገበት ሁኔታ አለ።
ችግሮችን ለመፍታት የኛ የክልል ፖሊስና የፌዴራል ፖሊስ በጋራ ነው የምንሰራው። ያው ተማሪዎችን ሳብ እያደረግን የማይጠቅማቸው መሆኑ ፈተናው መፈተን እንዳለባቸው በማስረዳት መጨረሻ ላይ ያው በአግባቡ ሊጠናቀቅ ችሏል።
አንደኛ ዙር ፈተና ላይ በአራት ዩኒቨርሲቲዎች ላይ የተወሰኑ የጸጥታ ችግሮች ታይተዋል። እነሱም መቅደላ ዩኒቨርሲቲ፣ ደብረ ማርቆስ፣ ደብረ ታቦርና ባህር ዳር ዩኒቨርሲቲ። ተማሪዎች በቃ ተዘጋጅተው በስነ ልቦና ልክ ስርቆትን እና መቅዳትን እንዳላማ አድርገው ነው የመጡ። መጀመሪያው ዙር ተፈታኞች ላይ እንዳላማ አድርገው ልክ ከዚህ በፊት እንደሚፈተኑት መስሏቸው ነው የመጡ እና ይሄ ስርቆቱ ምኑ ምኑ ሲቀር ተማሪዎች አንፈተንም ብለው ጥሎ መውጣት ረብሻ ጀመሩ።
በመጀመሪያ ደረጃ እኔ ምስጋና ማቅረብ የሚፈልገው ለዩኒቨርሲቲው management ነው፣ ከፕሬዚዳንት ጀምሮ ያለው ማለት ነው፣ እና ለደብረ ታቦር ከተማ አስተዳደር እና ካቢኔዎች በሙሉ እና ለደብረ ታቦር ከተማ የእምነት አባቶች እነሱ ነበሩና ተማሪዎችን ሲገስጹ የነበሩት፣ በቃ ተረጋጉ እያሉ፣ የወላጆቻችሁን ድካም አስቡ እያሉ ሲያረጋጉ የነበሩት እነሱ ናቸው። የሚፈተነውም ተማሪ confidence ኖሮት ገብቶ እንዲፈተን በቃ አቅም የሆኑት የእምነት አባቶች ናቸው። የዩኒቨርሲቲው ማህበረሰብ ነው። ይሄ የከተማው አስተዳደር ነው። በቃ ሁላቸውንም ማመስገን እፈልጋለሁ።
ሁሉንም ስራ ከኛ ጋር ሲሰሩ ለነበሩ፣ ሌት ተቀን እየደከሙ ያሉት፣ በፀሐይ በብርድ ከኛ ጋር 24 ሰዓት ሙሉ እየቆሙ ያሉት ለጸጥታ አካሎች በሙሉ እኔ እስከነ አመራሮቻቸው በጣም አመሰግናለሁኝ። ከዛ በመቀጠል ለዩኒቨርሲቲው የጸጥታ ክፍል የጥበቃ አባላት በሙሉ፣ ለዩኒቨርሲቲው አመራሮች በሙሉ ከፍተኛውን ምስጋና ማቅረብ ይፈልጋለሁ። በዚህ አጋጣሚ እኔ ለአካባቢው በቃ ለክልሉ የጸጥታ አካላት በሙሉ ላደረጉልን አስተዋጽኦ፣ ለሰሩልን አስተዋጽኦ ከፍተኛውን ምስጋና ለማቅረብ ይፈልጋለሁ።
ፈታኞች፣ ሱፐርቫይዘሮች፣ ኮኦርዲኔተሮች፣ ከፌዴራል መንግስት ከትምህርት ሚኒስቴር የተላኩ አካላት እውነቴን ነው የምላችሁ ጉዳቱን ጉዳት እንዳልሆነ አድርገው ያለውን ነገር ሁላ ከኛ ጋር ተባብረው ፈተናው በአግባቡ መንግስት ባስቀመጠው direction ህግ መሰረት እንዲፈጸም ያደረጉትን ነገር ያደረጉትን አስተዋጽኦ commitment ሳላደንቅ ሳላመሰግን አላልፍም። የጸጥታ ኃይሉም በዚያው ልክ እየዋለ እያደረ ጠማኝ ራበኝ ሳይል በረደኝ ሳይል የዚህ የመንግስት ተልእኮ እንዲሳካ የትምህርት ጥራት እንዲረጋገጥ ያደረገውን አስተዋጽኦም በዩኒቨርሲቲውና አጠቃላይ በደብረ ታቦር ከተማ ህዝብ ስም ላመሰግን እፈልጋለሁ።
የሰራዊታችን ትዕግስት ባይኖር፣ የሰራዊታችን በጥንቃቄ በእነዚህን ተማሪዎችን በሚወጡበትም ጊዜ በአግባቡ ተቀብሎ ወደ አካባቢው ባይሸኝ ኑሮ ከፍተኛ የሆነ ችግር ይፈጠር ነበር። ስለዚህ በአጠቃላይ ቅንጅቱ ማታውኑም ነው ሲሄዱም የሆነ ችግር እንዳይደርስባቸው ተሽከርካሪ እየተፈለገ ከወጡም በኋላም ቢሆን ተሽከርካሪ እየፈለግን አካባቢያቸው እንዲደርሱ ያደረግን እና የቅንጅት በጸጥታ መዋቅራችን ትዕግስት፣ በአጠቃላይ የዩኒቨርሲቲው ማህበረሰብም ትዕግስት ሆኖ በአጠቃላይ የከፋ የጸጥታ ችግር ሳይደርስ በአግባቡ ነው በቅንጅት ተሰርቶ ወደ አካባቢያቸው እንዲሄዱ ነው የተደረገ። በሁለተኛው ዙርም በአጠቃላይ በስኬት ነው የተጠናቀቀ። ይሄ በስኬት የመጠናቀቁ ሚስጥር ደግሞ አንደኛው ትልቁን ድርሻ መውሰድ ያለበት የጸጥታ መዋቅራችን በቅንጅት መስራቱ ነው። የፌዴራሉም የክልሉም በቅንጅት በሁለተኛው ፈተና ላይ ከአንደኛው ፈተና በበለጠ በቅንጅት ነው የጸጥታ መዋቅራችን በአጠቃላይ የክልላችንና የፌዴራል የጸጥታ መዋቅር ሊመሰገን ይገባል። ሌላው ደግሞ የተማሪ ወላጆች በተለይ በሁለተኛው ዙር ላይ መክር በመስደዳቸው፣ የትምህርት ማህበረሰቡ፣ ዩኒቨርሲቲዎች በጣም ግዙፍ ተፈታኝ ያስገባል። በጣም ግዙፍ ፈታኝ ነው። ያንን በአግባቡ ምግብ አቅርበው፣ መኝታ አዘጋጅተው፣ በመቀበሉ ሂደትም ምንም እንከን እንዳይደርስባቸው ያደረጉ በአጠቃላይ የትምህርት ማህበረሰቡ፣ የዩኒቨርሲቲዎች ላመሰግን እፈልጋለሁ። በሁለተኛው ዙር ያሉ ተማሪዎችም ሊመሰገኑ ይገባቸዋል። ብዙ mental discipline ናቸው። በአጠቃላይ በተነገራቸው መንገድ ነው ተፈትነው የሄዱ፣ እነሱም ሊመሰገኑ ይችላል። በአጠቃላይ በክልላችን ያለው ማህበረሰብ ትልቅ እገዛ ያደረገልን ስለሆነ ሊመሰገን ይገባል። ማመሰገን እፈልጋለሁ በፖሊስ ኮሚሽኑ ስም።
ተመልካቾቻችን፣ ስትከታተሉት የቆየው በእንጂባራ ዩኒቨርሲቲና በደብረ ታቦር ዩኒቨርሲቲ የነበሩትን የ12ኛ ክፍል ብሔራዊ የመልቀቂያ ፈተና በሰላም መጠናቀቁ ነው። እንግዲህ በአማራ ክልል በሁሉም ዩኒቨርሲቲዎች የ12ኛ ክፍል ብሔራዊ የመልቀቂያ ፈተና በሰላም ተጠናቅቆ ተማሪዎችም ወደ መጡበት አካባቢ በሰላም ተመልሰዋል። እንግዲህ ይህ ፈተና በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ከፍተኛ ምስጋና እያቀረብን ዝግጅታችንን በዚህ እንቋጫለን። ሰላም።